ከወዲሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ እያልን በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን ውልደቱ ላስታ አውራጃ ቡግና ወረዳ ልዩ ስሙ ሮሃ በተባለ ቦታ ፈሪሃ እግዚአብሔር ካላቸው ነገስታት የተወለደውን ከእናቱ ጡት አስቀድሞ በንብ ተከቦ ማር በመላስ የክርስቶስ ተአምር የተገለጠበትን ቅዱስ ላሊበላን ነው።
የተጻፉ ትውፊታዊም ሆነ ጽሑፋዊ ሀብቶቻችን እንደሚነግሩን ቅዱስ ላሊበላ አባቱ ዣን ስዩም እናቱ ኪሪወርና ትባላለች። እግዚአብሔርን የሚፈሩ ደጋግ ሰዎች ለመሆናቸው ጥያቄ ውስጥ የሚገባ ነገር አይደለም። ምክንያቱም ጥሎልን የሄደው አሻራ ወደፊት የምንነጋገርባቸው ጉዳዮች ይነሳሉ። ከዚህ አንጻር በቅዱሳት መጻሕፍትም ላይ ተጽፎ እንደምንመለከተው እግዚአብሔር ትልቅ ስራ የሰራባቸው ሰዎች ደጋግ ከሆኑ ቤተሰቦች እንዲገኙ አድርገዋል። የቅዱስ ዘካርያስና የቅድስት ኤልሳቤጥን ታሪክ ምሳሌ መመልከት ይቻላል። እንዲህ አይነት ነገርና የተወለደው ከነዚህ ሰዎች ነው። ጊዜው ታኅሳስ 29 ቀን በ1101 ዓ.ም ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ዕለት ተወለደ። እድገቱም እንደሚታወቀው ምንም ጥያቄ የለውም። ኢትዮጵያ ስርወ መንግስቱ በወቅቱ የነበረው ከሰለሞን ስርወ መንግስት ይስብ ስለነበረ ከነገስታት ዘር የተጻፈ ነገር ቢኖርም ባይኖርም እንዲሁ ከመንገድ አምጥተሽ ወደ ንግስና መንበር ስለማታስቀምጪ ከነገስታት ዘር እንደሚሆን ይታወቃል።
ቅዱስ ላሊበላ ሲወለድ በነጣጭ ርግቦች ከቦ የተወለደ ነው። ንቦቹም መላእክት ናቸው። ገድሉ የሚለው ምንድን ነው? አኮ አንህብት ዘአገትዎ አላ መላእክተ ሰማይ እሙንቱ ይላል። የከበቡት ንቦች አይደሉም፣ ንቦች ሳይሆኑ መላእክት ናቸው። በንብ ተመስለው የከበቡት ነው እሱ። ሌላው በመልአኩ በቅዱስ ሚካኤል ብስራት ነው የተወለደው።
አጠቃላይ እድገቱን ስንመለከተው ጥበብ መንፈሳዊና ጥበብ ስጋዊ እየተማረ ያደገ ነው። ህይወቱ እንዲህ አልጋ ባልጋ የቀና አልነበረም። የስደት ህይወትም የነበረበት ምክንያቱም በነገስታቱ መካከል የስልጣን ሽኩቻ የተለመደ ስለነበረ ቅዱስ ላሊበላም ትንቢት ይነገርለት ሱባኤ ይቆጠርለት ስለነበረ ከሱ ቀድሞ የነበሩ ሰዎችም ይፈልጉት ስለነበረ በዚህ መንገድ ህይወቱ የውጣ ውረድ መሆኑን እንመለከታለን።
ሌላው በሰማይና በምድር ገናንነቱ የታወቀ በእግዚአብሔርም በሰዎች ዘንድም ገናንነቱ የታወቀ ደግ የዋህ ሀዳጌ በቀልና ጻድቅ ንጉስና ካህን ነው።
የቅዱስ ላሊበላን ነገር ስናነሳ ዘመኑን መዋጀት የግድ ይጠይቃል። ከአክሱም ስርወ መንግስት መውደቅ በኋላ ከ500 ዓመት በኋላ መራ ተክለ ሃይማኖት አዲስ ስርወ መንግስት መስርቷል። ይሄ ዛግዌ ስርወ መንግስት የሚባለው ነው። ይሄ ማለት ከ1137 እስከ 1270 በነበረው ጊዜ ውስጥ 11 ነገስታት ተቀይረዋል። በዚህ ስርወ መንግስት ውስጥ የመጀመሪያው መራ ተክለ ሃይማኖት ነው። የመጨረሻው ዘእልመክኑን ይባላል። ከነዚህ ውስጥ አራቶቹ ደግሞ ቄስ አጼዎች ነበሩ። ምን ማለት ነው? ቴዎክራሲ ይባላል ስርዓቱ። ክህነትን ከንግስና አጣምረው የያዙ ነበሩ። እነዚህ አራቱ ብዬ ያነሳኋቸው ማን ናቸው? ቅዱስ ይምርሃነ ክርስቶስ፣ ቅዱስ ሀርቤ፣ ቅዱስ ላሊበላ በተለይ አሁን የምንመለከተውና ቅዱስ ነአኩቶ ለአብ ናቸው። እነዚህ አጠቃላይ በሰሩት ስሪት በሰሩት ስርዓት የሚሰሪው ለተወሰነ ወገን መርጠሽ አይደለም። ስርዓት የሚሰራው ለሀገር ነው። በእምነት ለሚመስልሽም ለማይመስልሽም ስርዓት ትሰሪያለሽ። በዛ ስርዓት ውስጥና በጣም ዘመናቸው በጣም ጥሩ የነበረ ከብዙ ውጣ ውረድ በኋላ የመጣ በተለይ ቅዱስ ላሊበላን ዘመን እንደምንመለከተው ብዙ ስራ የተሰራበት ነው። አብያተ ክርስቲያናት የታነጹበት፣ የተቃጠሉ መጻሕፍት የሰሩበት፣ ህዝቡ የተሰበሰበበት፣ ምድር ሁሉ ለ40 ዘመን ሰላም የነበረበት ዘመን ነውና ቅዱስ ላሊበላ እንዲህ አይነት ታሪክ አለው። በጊዜው ጊዜ በ1156 ዓመት ወደ ንግስና መጥቷል። ለ40 ዘመንም በኢትዮጵያ መንበር ላይ የቆየ ታላቅ ሰው ነው ቅዱስ ላሊበላ።
ክህነትን ከንግስና ንግስናን ከክህነት ያስተባበረ ሀዳጌ በቀል የዋህ ቅን የሆነ ሰው ነው። ይሄ ለመሪነት በጣም አስፈላጊ ነው። ሀዳጌ በቀል ማለት ጠላትን ሳይቀር ይቅር ማለት ማለት ነው። በቀልን ይቅር የሚል ቢበደልም ይቅር እያለ የሚመራ ማለት ነው። አንዳንዶች ሳይበደሉ በድለው ሰው የሚያሰቃዩ አሉ። አንዳንዶቹ ጥሩ መሪ የሆኑ መሪዎች ደግሞ በኢትዮጵያ ውስጥ በብዛት ያሉ መሪዎች ሀዳጌ በቀል ናቸው። በቀልን አይቆጥሩም። ቢሰድቧቸውም መልሰው አይሳደቡም። በቀልን የተዉ እውነትን የያዙ ፍቅረ ቢጽ፣ ፍቅረ ሕዝብ ያላቸው ሰዎች ናቸው እና ይህን ይመስላል የሱ ኑሮ ማለት ነው። ሌላው ስሙ የወጣለት በተወለደ ቀን ነው ይላሉ። በትንቢትም ተነግሯል። በቅዱስ ሚካኤል ትንቢትም ለእናት አባቱ ተነግሯል። ግን ላሊበላ የሚለው ስም የወጣ መጠሪያ የወጣለት በተወለደ ቀን ነው። ቅድም እንዳልኩሽ በተወለደ ቀን መላእክት ነጭ ንብ ተመስለው ከበውት ነበርና ማር አቅምሰውታል። ማር አቅምሰውታል። ይህንን ተአምር አይታ እናቲቱ ላሊበላ ልጄ ሰው እንዳይጠጋው ከለከሉ፣ እነሱ ከበቡት። ምን አይነት ተአምር ነው? ላሊበላል። ላል ማለት በአገውኛ ማር ወይም ንብ ማለት ነው። ንብ ማር ይበላል ልጄ ብላ በተናገረችው ላሊበላ ተብሏል ማለት ነው። የኋላ ሲጽፉ ግን በየመጽሐፍቱ ሲጽፉ ላሊበላ ብለውታል። ዋናው ስሙ ላል ይበላ ነው።
እየተማረ ያደገው በወቅቱ የነበረው ብሉያትን ሐዲሳትን ተምሯል።
ከተወለደ በኋላ በክርስትናው ተአምር ተደርጓል። በክርስትናው ተአምር ተደርጓል። ስሙም አስረ ክርስቶስ ይባላል። ሌላ ስም አለው። በክርስትናው ቀን ነው ይሄ ስም የወጣለት እና አስረ ክርስቶስ ይባላል። እናቱ ክርስትና ልታስነሳ ላይ ማርያም የምትባል ቦታ አለች በላሊበላ አካባቢ። አጼ ካሌብ ያሰራት ቤተ ክርስቲያናት ቤተ መንግስትም ሰርቶባት ነበር እዛ ቦታ ላይ እና እዛ ክርስትና ልታስነሳ ይዛው ስትሄድ ልጁን ቁጭ ያደረገችበት ቦታ ላይ እግሩ መሬት ሲነካ ውሃ ፈልቋል። ውሃ ፈለቀ። በዚያ ውሃ ነው እሱ የተጠመቀው። ቦታይቱ ላይ ማርያም ነበረ የምትባለው፣ ኋላ ማይ ማርያም ተብላለች። ከዛ ላይ ለቤተ ክርስቲያን ማይ የሚቀዳበት ቦታ ስለሆነ ያ አካባቢ በጣም ውሃ ያልነበረው ቦታ ነበረ እና ከዚያ በኋላ ያንን ህዝቡ የሚጠቀምበት ለቤተ ክርስቲያንም ለጸበል ለአንዳንድ ነገር ለቤተ ክርስቲያን አገልግሎት ውሃ የሚቀዳበት ቦታ ስለሆነ ማይ ማርያም ተብላለች ማለት ነውና አንደኛው በልጅነት አስተዳደጉ ይሄ ነው። ትምህርቱ እየተማረው በመጀመሪያ በአባ ዳንኤል የሚባሉ በቤተ መንግስት እናት አባቱ ቤት ነው የተማረው። ከንባብ እስከ ዳዊት የተማረው እዚያ ነው። ከንባብ እስከ ዳዊት በአባ ዳንኤል ተቀጥረውለት እዛው ቤተ መንግስት ውስጥ ተማረ። ከዚያ በኋላ ከትንሽ ጊዜ በኋላ እናት አባቱ አረፉ። ሲያርፉ ቀጥታ ወደ ጎጃም ነው የመጣው፣ አገው ምድር። አገው ምድር መጥቶ ከመምህር ኬፋ ስመጥር ከሆኑ ከመምህር ኬፋ ነው የተማረው። ሲም ስላሴ ወይም አሲም ስላሴ፣ አሲም ስላሴ የሚባል አገው ምድር ውስጥ አለ። እዚያ ነው ከመምህር ኬፋ ብሉይ ሐዲስ ስርዓተ ቤተ ክርስቲያን አጠናቆ ተምሮ ተመርቋል። የብሉይም የሐዲስም የስርዓተ ቤተ ክርስቲያን መምህር ነው እና አገው ምድር ላይ ይህን አድርገዋል። ሌላው በሕፃንነቱ የሰራው ስራ ከሕፃንነቱ ጀምሮ አብዝቶ ይጾምና ይጸልይ ነበር። በሕፃንነቱ አብዝቶ ይጾምና ይጸልይ ነበር። ከዚሁም የሚነገርለት አርብ አርብ የፈጣሪውን በሐሞትና ከርቤ መጠጣት፣ በመስቀል ላይ መጠጣት እያሰበ ኮሶ ይጠጣ ነበር አርብ አርብ እና አርብ አርብ ኮሶ ይጠጣ ነበር። በልጅነቱ ይህን እየሰራ ነው ያደገው።
በቅዱስ ላሊበላ ገድል ሰፍሮ እንደምናነበው ወደ ንግስና ይመጣል በማለት በገዛ ዘመዶቹ ይሳደድና የተለያየ ፈተና ይደርስበት የነበረው ቅዱስ ላሊበላ ከልጅነቱ ጀምሮ ገዳም በመግባት የቤተ ክርስቲያንን ትምህርት ጠንቅቆ የተማረ፣ ይደርስበት የነበረውን መከራን በጸጋ በመቀበል በሃይማኖቱ ጸንቶ ብርሃኑ በጨለማ ውስጥ የሚያበራ እንቁ በመሆን ለንግስና የበቃ፣ ሃይማኖቱንና ሀገሩን በእምነት በማገልገል ብዙ ተጋድሎን የተጋደለ የክርስቶስ መልካም ወዳጅ ንጉሥ ሲሆን ያማረ ነጭ ሐርን ያለበሰ ይልቁንም ግፍ ያደርጉበት የነበሩትን ሁሉ እንደ ራሱ ይወድ የነበረ ኢትዮጵያዊው ንጉሥ ቅዱስ ላሊበላ።
ከንግስናው በፊት ብዙ ፈተና አይቷል። አንደኛ ይነግሳል በሚል ብዙ ተገርፏል።
ካደገ በኋላ ስለ ቅድስናው ስለ ንግስናው ትንቢት እየተነገረ ስለነበረ ወንድሙ ቀናበት። ታሪኩ ላይ ድርሳኑ ላይ ተጽፎ እንደምንመ በተለይ ገድሉም ላይ ይናገራል። በዚህ የተነሳ ሀገሩን ለቆ ወደ ስደት ሄደ። ከስደት ተመለሰ። በጊዜው ጊዜ ያው ተፈጸመ። ወንድሙ ይቅርታ ጠይቆት ወደ ንግስናውን በፈቃዱ፣ ምክንያቱም እግዚአብሔር ስራ ሊያሰራው እንደሆነ፣ ምክንያቱም ቅዱስ ናቸው ብለን እነዚህ አራቱ ቄስ አፄዎች ስለነበሩ የሚመጣው ዘመን የሱ ዘመን እንደሆነ ያለ ጥርጥር ተመልክቷል። በ1156 ዓ.ም ገብረ መስቀል ተብሎ almost የንግስና ወንበር ላይ ተቀምጧል።
ነጋሪት አስጎስሞ ነው ህዝቡን ሰብስቦ መንግስቴ ለወንድሜ ልሰጥ ነው ብሎ ሲያማክር እንዴ መንግስትን ያህል ነገር ሳንዋጋ ሳንሸነፍ እንዴት እናስረክባለን ሲል፣ አይ ፈጣሪ እኔን ወደ ምናኔ እሱን ወደ መንግስት አምጣው ብሎ ስላለኝ የፈጣሪ ፈቃድ ነው አላቸው። ህዝቡ በዚህ አምነው ወደዚያው ተጓዙ ማለት ነው። ከዚያ ንጉሱም ገብረ ማርያም ሽጎላ ማርያም ሲደርስ ወይም ደብረ ሳይ ትባላለች ቦታይቱ፣ ደብረ ሲህንም ትባላለች። በአሁን ደብረ ሲህን ያሏት አሁን ያሉት አቡነ ቄርሎስ ናቸው። ቦታይቱ ደብረ ሲህን ትባላለች። እዚያች ቦታ ላይ ሲደርሱ ቅዱስ ገብርኤል በክንፉ አዝሎ ቅድስት መስቀል ክብራንና ቅዱስ ላሊበላን ይዟቸው መጣ። ከዛ ተለቃቀሱ፣ ተሳሳሙ፣ ይቅርታ ተጠያየቁ። ከዚያም በኋላ ተዘጋጅቷል፣ የሚያነክሱበት ሁሉ ተዘጋጅቷል። ቅዱስ ገብረ ማርያም ቅዱስ ገብርኤልን ሽማግሌውን ያስታረቃቸው እሱ ነው። ቅዱስ ገብርኤል ነው ሽማግሌውን ያስታረቃቸው፣ ለሱ ሰጠው። ቅዱስ ገብርኤል ቅባ ክህነቱንም ቅባ መንግስቱንም ቀብቶ አነገሰው። ከዚያም በኋላ ቅባ እንትን በትረ መንግስቱን ተቀብሎ መሬቱን እንዲች አድርጎ ሲመረኮስ ውሃ ፈለቀ ይላል። ከዛ ቦታ ላይ ውሃ ፈልቆ አጠቃላይ እዛ የነበሩትን ህዝብ ረጫቸው። እዛ ውስጥ የታመሙት ጎባጣው ቀንቷል፣ እውር በርቷል፣ ደንቆሮ ሰምቷል፣ የማይናገረው ተናግሯል። ብዙ ደዌ ያለባቸው ቁስል ያለባቸው ሁሉ ተፈውሰውበታል። እዛ ቦታ ላይ ተፈውሰውበታል። ምቃለማይ ትባላለች። ምቁል ብለዋታል ቦታይቱን። ምቁል ማለት ምቃለማይ ውሃ የፈለቀባት ቦታ ስለሆነች ምቃለማይ ተብላለች። ከዚህ በኋላ ይህ እንድ ጉዳይ እንዳበቃ በበቅሎ ጭኖ ወደ ቤተ መንግስት ይዞት መጣ። ሌሊቱን ሙሉ የቤተ መንግስቱን ስርዓት ሲያስተምረው አድሮ ቀን ያለውን አጠቃላይ አስረክቦ ህዝቡን ሰብስቦ ታላቅ ወንድሜን ቅዱስ ላሊበላን አክብሩት፣ ከኔ የሚበልጥ እሱ ነው፣ እኔን ከዛሬ ጀምሮ አታገኙኝም ብሎ ወደ አክሱም ገዳማት ሄዶ በዚያው በምናኔ ኖሯል። እና ቅዱስ ላሊበላ ቤተ መንግስቱን ይዞ 40 ዓመት በፍቅር በሰላም ህዝቡን መርቷል።
የንጉስ ላሊበላ መንፈሳዊ ትሩፋት ከንግስናው ከሚከተለው ርዕዮት ስልሽ እያንዳንዱ መሪ የራሱ የሆነ የሚከተለው ideology አለው፣ ርዕዮት አለው። ከሱ በኢትዮጵያ ክርስትና ላይ ካደረገው ከፍተኛ ተጽዕኖ አንጻር የሚመረመርና የሚፈተሽ ነው። በእጅጉም የተቆራኘ ነው። የተወሰኑ ነጥቦችን ማየት ይቻል ይመስለኛል። አንደኛ አንድ ወጥ ከሆኑ አለት ተፈልፍሎ የተሰሩ ስራዎቹ በመለኮታዊ አነሳሽነት በእግዚአብሔር ፈቃድ በፈቃድ እግዚአብሔር የተሰሩ እንደሆነ እንመለከታለን። ምክንያቱም የእሱ መንፈሳዊ ትሩፋት እጅግ የሚጨበጥና ዘላቂ ምስክር ሆኖ ነው የቆሙት። እነዚህ በጣም በጣም ተጨባጭ ነው። ክርስትናን almost ወንጌልን ነው በሕያው ምስክር አድርጎ physically እንዲቆም አደረገው። የማይጨበጠውን ረቂቅ የሆነውን ቃለ እግዚአብሔር አጠቃላይ ስለ ቤተክርስቲያን የነበረው ነገር በሚጨበጥ በሚዳሰስ ግዙፍ በሆነ ነገር ዓለም ከዚህ ቀደም አይቶትም ሰምቶትም ገምቶትም በማያውቀው መልኩ ምስክር አድርጎ እንዳቆመው እንመለከታለን። አብያተ ክርስቲያናቱ ምክንያት ነበራቸው ታነጽ ወደ ኋላ አመጣባቸዋለሁ። ምን ነበር የነበረው? ወቅቱን ማየት አሁንም ይጠይቃል። በዛ ወቅት አውሮፓውያን የመስቀል ጦረኞችና እየተነቃቃ የነበረው የእስልምና ዓለም ጦርነት ላይ የነበሩበት ወቅት ነበርና የእስልምናው ዓለም አሸንፈው ኢየሩሳሌም በከበባ ውስጥ ነበረችና ዓለም ወደ ኢየሩሳሌም የሚመለከትበት እድል ያጣበት ጊዜ ነበር። በተለይ ክርስቲያን ዓለም ማዕከላዊ የአውሮፓ ዓለም የሚመለከተው። ስለዚህ ቅዱስ ላሊበላ ኢየሩሳሌም የነበረውን ነገር የሰማያት ሚስጥር ተመልክተዋል። ኢየሩሳሌም በአካል አይተዋል። የነበረውን ነገር ኢትዮጵያ ዓለም ወደ ኢትዮጵያ እንዲመለከት ነበር አስቀድሞ ሲሰራቸው የነበረው። በእርግጥ በተባለው መጠን ትኩረት አግኝተው ነበረው የሚለው ነገር በተለያየ ምክንያት ትኩረት አላገኙም። እንዲሁ ምክንያቱም reference ስንመለከተው indirect reference ኦች የሚያሳዩን 1546 ላይ አልቫሪዝ ፍራንሲስኮ አልቫሪዝ የተባለ ፖርቹጋላዊ ቄስ መጥተዋል እና ትኩረቱን የእሱ ንግግር የሚያስረዳሽ ነገር አለ። ምንድነው የሚለው? እነዛን አብያተ ክርስቲያናት ከተመለከተ በኋላ ብዙ ነገር አደረገ። ስለ ውበታቸው፣ ስለ ድንቅነታቸው፣ ከአንድ ወጥ አለት ተፈልፍለው ስለመሰራታቸው፣ ስለሚናገሩ ጥበብ ከተናገረ በኋላ ከዚህ በላይ እንዳልናገር ዓለም ስለማያምን ትቼዋለሁ አለ። በቃ አያምነኝም አለ። ከዛ በላይ ሊገልጥባቸው አልቻለም። ብዙ ነገሮች አሉና ይህንን ነው። ሁለተኛው የኢትዮጵያን ክርስቲያን ማንነት ማረጋገጫ አድርጎ ነው ያቆማቸው። ያ ዘመን ክርስትናው ዘመን ጠንከር ያለበት ዘመን ነበር በአውሮፓና ኢትዮጵያን የላሊበላ ግዛት የተከሰተውም በተለያየ ዓለም በተለያየ ጫና በነበረበት ሰዓት፣ ጦርነት በነበረበት ሰዓትና ዓለም ይፈልገው እሱን ይፈልገው ነበር። በስም አያውቀውም። ኢትዮጵያ የምትባል ሀገር ወዴት እንደሆነች ብዙ አያውቅም።
ግን እሱ ኢየሩሳሌም ከነበሩ መሪዎች ጋር ጀምሮት በነበረው diplomatic ስራ ምክንያትና በገናንነቱ ስራውን የሚመለከቱ ሰዎች በሚያወጡት ነገር ምክንያት ወደ እሱ ይመለከት ነበርና ኢየሩሳሌምን በአካል አካላዊ ገጽታ ለመፍጠር ያደረገው ጥረት አንዱ በጣም ትልቁ ነው።
እንደ ባህታዊ ባህታዊ ነው ላሊበላ። በምናኔ ነው የኖረ ብዙ ዘመን፣ ሊያገባም አይፈልግም ነበር። በምናኔ በዚህ ምክንያት አርብ ኮሶ ሊጠጣ አዘጋጅታለት መርዝ አድርጋ ሰጥተዋለች ዮዲት ወይም ርብቃ ያልኩሽ ቅድም። ስለዚህ ላሊበላን የሚጠብቅ የነበረ ዲያቆን ነበረ፣ የማይለየው የእሱ ልዩ ጠባቂ የሆነ በቤተ መንግስት ውስጥ የሚጠብቀው ነበርና እሱ ነው ቀምሶ የሚሰጠው ለላሊበላ የሚበላውን የሚጠጣውን ሁሉን ነገር ፕሮቶኮል በይው በአጠቃላይ አዎ እሱ ነው የሚያደርግለትና እሱ ያንን እሷ ያረገች መርዝ ያረገችበትን ኮሶ ሲጠጣ አስታውኮት ይሞታል ወዲያው። ትውከቱን የጠጣው ውሻ ደግሞ ወዲያው ይሞታል። በእኔ ምክንያት እነሱ ሞቶ እኔ መትረፍ የለብኝም ይልና ይጠጣል። ከጠጣ በኋላ 3 መዓልት 3 ሌሊት ትኩስ አስከሬን ማለት ነው ሆኖ ነፍሱ በሰማይ አድርጋ 3 መዓልት 3 ሌሊት ሰባቱን ሰማይ ሲጎበኝ በቅዱስ ገብርኤል አማካኝነት ከርሞ በሶስተኛው ቀን ተነስቷል። እሱ ኋላ የምናነሳበት የራሱ ነጥብ አለው። እዚህ ላይ አጋጣሚ ስለ ባህታዊ ለምን ሆነ? ከዚያም በኋላ ሸሽቶ ወደ በረሃ ገባ፣ ጫካ ውስጥ ገባ።
የአምልኮና የምስጋና እንዲሁም እግዚአብሔርን የመውደድ ተምሳሌ ትዕምርት ነው እሱ ራሱ ስትመለከችው። ምክንያቱም ወደ ኋላ እንመጣበታለን ምን እንማራለን በሚለው ነገር ላይ ምልክት ነው። በቃ በግል ሕይወቱ ስትመለከችው ጊዜው ሕይወቱ የጾም የጸሎት የትሩፋት ነው። እስኪ አስቢው እንደ ሌሎቹ ነገስታት እሱ ካባ ነበረው፣ የንግስና ወንበር ነበረው። እሱ ግን የተገኘው እነዛን ካባውን አስቀምጦ የንግስና ወንበር አስቀምጦ የወርቅ እንትኖቹን እቃዎቹን አስቀምጦ ድንጋይ ሲቆረቁር ነው ያገኘሽው። ይሄ ከዚህ በላይ ምን ትምህርት ምን ሊኖር ይችላል? አንድ ንጉስ ህዝብን የሚመራ እንዲህ ሲያደርግና ራሱ ዝቅ አድርጎ ሲጓዝ ህዝቡ ምን ሊያደርግ እንደሚችል መሳል ይቻላል። አንዳንዴ ጽሁፍ የተጻፈ ነገር አለ፣ ደግሞ የማይነገር አለ። ምክንያቱም በጽሁፍ ላይ ሁሉን ነገር ልትገልጪው አትችይም።
እንደ ካህን በክህነቱ ወንጌልን ያስተማረ ነው። አዎ ለምን ብሉይ ሐዲስ ተምሯል። ስርዓተ ቤተ ክርስቲያን ያውቃል። ወንጌልን ያስተማረ እያስተማረ የኖረ ነው። ቀድሶ ያቆረበ ካህን በክህነቱ ቀድሶ ያቆረበ ነው። ቅዱስ ላሊበላ በመንፈሳዊ ሕይወቱ በተቀደሰ ጋብቻ የኖረ ነው። ዘመነ መንግስቱን የማስተዳደር ዘመኑን በጸሎት፣ በትህትና፣ በቅድስና፣ በጾም፣ በልግስና የፈጸመ ቅዱስ ሰው ነው። መንፈሳዊ ሕይወቱ ይሄ ነው።
ዓለም ወደ ኢየሩሳሌም ይሄድ ነበር። ኢትዮጵያውያኖችም 3 ወር 4 ወር ተጉዘው ወደ ኢየሩሳሌም የሚሄዱበት ጊዜ ነበር። እሱን ጊዜ ነው ያሳጠረው ስላልተቻለም ነውና ኢትዮጵያኖች ብዙም ከኢየሩሳሌም ያልተናነሰ መንፈሳዊ ነው። ኢየሩሳሌም ኢትዮጵያ ላይ ለመስራት ያደረገው ነገር አከባበሩ ብዙ ነገሮችን ማንሳት ይችላል። ለወደፊት አሁን ለኛ ላለው ትውልድ physical landmark ብቻ አይደለም የተወከው፣ spiritual landmark ነው። ዝም ብሎ የሆነ ነገር ገንብተሽ አሳልፈሽ ብዙ አውሮፓኖችም አድርገውታል። ግን spiritual landmark ነው ይገርምሻል። ላሊበላን ስታስቢ ብዙ ነገሮች ነው የሚታደርገው። Architecturally speaking ይባላል። የምትናገሪው በወንጌል ብቻ አይደለም፣ የምትናገሪው በጽሁፍ ብቻ አይደለም፣ በስነ ህንጻም በቃ ነው የተናገረው። በቃ
ቅዱስ ላሊበላ ለሀገር ለቤተ ክርስቲያን የሚያደርገውን አበርክቶት ከነዚህ ነገሮች ነው የሚገኙ። ሰው ሕይወቱን በብሕትውና ከኖረ፣ ብሕትውና ማለት ብቸኝነት ማለት ነው። ራስን መገደብ ማለት ነው። ራስን በዓለም እያሉም ባህታዊ መሆን ይቻላል። ጫካ ገብቶ ብቻ አይደለም። ሰው ራሱን ከገደበ ከመጥፎ ነገር በአጠቃላይ ካለው መጥፎ ነገር ራሱን ከገደበ የሰው ልጅ ባህታዊ ነው። ሕሊናውን ከሰበሰበ፣ እግሩን ከሰበሰበ፣ እጁን ከሰበሰበ፣ ዓይኑን ከሰበሰበ፣ እግሩን ከሰበሰበ፣ ሕሊናውን ከሰበሰበ፣ አንደበቱን ከሰበሰበ ባህታዊ ነው የሰው ልጅ። ብሕትውና ማለት ይሄ ነው። እነዚህን 12 አካላት መቆጣጠር ማለት ነው ባህታዊነት ማለት እንጂ ዝም ብሎ ቆም መድፋት ወይም ሰንሰለት ታጥቆ መሄድ ብቻ አይደለም። መጀመሪያ ልቡናን ሰንሰለት ማስታጠቅ። ቅዱስ ላሊበላ እንዲህ አይነት ሰው ነበር። ይህ አካሄድ ደግሞ ይህ የትህትና አካሄድ፣ ይህን ራስን የመጣል አካሄድ እግዚአብሔር የመፍራት መንፈስ ያሳድራል። እግዚአብሔር የመፍራት መንፈስ ያደረበት ሰው ደግሞ ለሀገርም ለቤተ ክርስቲያንም ጠቃሚ ይሆናል። ክፉ ነገር ወደ እሱ አይደርስም። መጀመሪያ ዘግቶታል ክፉን ነገር በመልካም ነገር ውስጡ ሞልቷል። በመልካም ነገር ውስጡን የሞላ ሰው መልካም ሰው ነው የሚሆነው እና ለሀገር ያደረገው አበርክቶ ለቤተ ክርስቲያን የሚያደረገው በእግዚአብሔር ፈቃድ የመንግስቱን ስልጣን ተቀብሎ ከነገሰ በኋላ ከሱ በታች የሆኑ ሰዎችን ነው የሾመ። ምን አይነት ሰዎችን ሾመ ነው ዋናው ነገር።
የላሊበላ ውቅር አብያተ ክርስቲያናት ናቸው የመጀመሪያዎች ትልቁ አበርክቶ። ምክንያቱም እነሱን የሚመስሉ ነገሮች በየትኛውም ዓለም ላይ የሉም። ሀብትነታቸው ከሱ ይህን በምን ይረጋገጣል ብትይኝ ዩኔስኮ በዓለም የቅርስነት መዝገብ የመዘገባቸው እነሱን የሚመስሉ አንደኛ ደግመሽም ልትሰሪያቸው አትችልም። አሁን በዘመናዊ የስነ ህንፃ ጥበብ ከታች ወደ ላይ ይገነባል እንጂ አለትን ፈልፍለሽ ከላይ ወደ ታች መስራት ምን አይነት ምልሽ resilience ነው የሚጠይቀው? በጣም ጽናት የሚጠይቅ ነገር ነው።
ከሱ በታች የሆኑ ምን አይነት ሰዎች ናቸው ብትሉኝ እግዚአብሔርን የሚፈሩ መጀመሪያ እግዚአብሔር የሚፈሩ። ለምን ይሄ ሰው እግዚአብሔርን ይፈራ ስለነበር እግዚአብሔር የሚፈራ ሰው ነው የሚመርጥ። አዎ እግዚአብሔር የሚፈራ ሰው መረጠ። ሁለተኛ ዘረኝነት፣ ወገንተኝነት የማያጠቃቸው በቃ ሁሉም በአንድ አይን የሚመለከቱትን ገብረ ማርያም ወልደ ማርያም ሳይሉ ሳይመርጡ ይሄ የአገሬ ሰው ነው፣ ይሄ የአገሬ ሰው አይደለም፣ ባዕድ ነው ዘመድ የማይሉትን ወገንተኝነት፣ ዘረኝነት የማያጠቃቸውን ሰውን የሚያከብሩ ሰው ሰውን ሲያከብር ራሱ ምን ይሆናል? ይከበራል። እግዚአብሔር የሚያከብረዋል። ሰው የሚያከብረን ሰው በገንዘብ የማይደለሉ ጉቦ ማይበሉ ማለት ገንዘብ የማያሸንፋቸውን ሐቀኞችና እውነተኞች የሆኑትን መርጦ በህዝብ አስመርጦ እነገሌ እንዴት ናቸው ብሎ መርጧል። መጀመሪያ የሰራው ይሄ ነው። ይሄ እነዚህ ነገሮች ለሀገርም ለቤተ ክርስቲያንም የሚገቡ ናቸው፣ የሚያገለግሉ ነገሮች። ዛሬ ያጣ ነው ይሄን እነዚህ ነው። አዎ ሰው ወገንተኛ ነው፣ ዘረኛ ነው፣ ጉቦኛ ነው፣ እግዚአብሔርን አይፈራም። ለምን ሰው ዘረኛ የሚሆነው ሰውን ማያከብረው ጉቦኛ ቢሆን ወደ ገንዘብ የሚሸጎጠው ሄዶ እግዚአብሔር ካለመፍራት የሚመጣ እግዚአብሔር ያየኛል አይልም። ስለማይል እነዚህ ነገሮችን ያጠፋል ማለት ነው። ስለዚህ እነዚህን ነገሮች ቅዱስ ላሊበላ መርጦ ገና እንደተሾመ እነዚህ መርጦ ለሀገሪቱም ለቤተ ክርስቲያኗም ሹሟል ማለት ነው።
አስቀድሜ ባነሳሁት ላይ ቅዱስ ላሊበላ እነዚህን አብያተ ክርስቲያናት አዲስ ኢየሩሳሌም ብሎ ማነጹ ይሄ በጣም ትልቁ legacy ው ነው እሱ የሰጠ ነው። ሁለተኛ የኢትዮጵያን ክርስትና ማጠናከር። ክርስትና አሁን የኢትዮጵያን ክርስትና ማጠናከር ዝም ብሎ የአንድ ወገን ክርስትና ማጠናከር ብቻ አይመስለኝም። ስርዓተ መንግስቱን ለማጽዳት ጠንከር ያለ ideology ያስፈልግሻል። ህዝቡን የምታሰባስብበትና እንዲህ ነው ያደረገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖታዊ መጠናከር ያስፈለገበት ምክንያት ህዝቡን ወደ አንድነት ለመምጣት እንደ ኒውክለስ እንድታገለግል ነው። አንድ መሪ በሆነ ideology ላይ ስርዓቱን ይገነባልና በዛ መንገድ በዛ መሰረትነት ላይ ነው የገባው። ስለዚህ ክርስትና በኢትዮጵያ ማንነት ላይ ማዕከላዊ ሆኖ እንዲቀጥል አድርጓል።
ሰው እንደ መሪው ነው የሚኖረው። መሪው ሌባ ከሆነ ሳያውቀው ታች ያለው ሌባ ነው የሚሆን። ይህ ማስተዋል ያስፈልጋል። መሪው ጸሎተኛ ከሆነ ታችኛው ጸሎተኛ ነው የሚሆን። ለምን እንደ ንጉሱ አጎንብሱ ይባላል ብሂል አለ በቤተ ክርስቲያናችን በየመጻሕፍታችን እንደ ንጉሱ አጎንብሱ፣ እንደ ንጉሱ አጎንብሱ። ለምን ንጉሱ ጤነኛ ከሆነ ከታች ያለውም ሳያውቀው ነው የምልሽ የመሪው መንፈስ ነው የሚያድርበት። መሪ ሊጠነቀቅ ይገባል። በማንኛውም እንደው ከተራ ከተራ ከቤት አስተዳደርነት ጀምሮ ከቤተሰብ መምራት ከትንሿ ቤተ ክርስቲያን ጀምሮ ከቤተሰብ መምራት ጀምሮ ጥንቃቄ ያስፈልጋል። ለምን እንደ መሪው ነው የሚሄድ ሰው። አንድ ልጅ አሁን ያየውን ነው የሚያይ የሚማር። ለምሳሌ እናት አባት ሲጋጩ አብሮ ያደገ ልጅ ነገ ለትዳሩ ምን አይነት ሰው ነው የሚሆነው? እናት አባት በፍቅር ሆነው ያሳደጉ ልጅ ደግሞ ነገ ምንድን ነው የሚሆነው? እየመሰከረ ነው የሚያድግ። እናት አባቴ እንዲህ ነበሩ። ስለዚህ የእነሱ መንገድ ነው የሚከተለው። ስለዚህ እንደ ንጉሱ አጎንብሱ ስለሆነ መሪው ጤነኛ ሲሆን ታችኛውም ጤነኛ ይሆናል ማለት ነው። አሁን መሪው ቅዱስ ላሊበላ ጤነኛ ስለነበር፣ እግዚአብሔር ይፈራ ስለነበር፣ በገንዘብ ማይታለል ሰው ስለነበር፣ ባህታዊ ስለነበር፣ ንጹሕ ሰው ስለነበር፣ ጸሎተኛ ስለነበር እሱን የሚመስሉ ሰዎችን ነው የመጀመሪያ በንግስናው የመረጠው ማለት ነው።
ከሱ በፊት የነበረው ዘመን ትንሽ የማይታወቀው ነበር። አውሮፓውያኖቹ ከ8ኛው መቶ ክፍለ ዘመን እስከ 14ኛው መቶ ክፍለ ዘመን የነበረውን ጊዜ የጨለመ ጊዜ ነው የሚሉት፣ ብዙም ይታወቅ አልነበረምና በጣም የተበታተነ ነገር ነበርና ይህንን restore ማድረግ ይጠይቃል። Unity የ kingdom ኡን የሀገራችን አንድነት ማምጣት ይጠይቅ ነበርና አጠቃላይ አገሩን restore ያደረገበት መንገድ በጣም ይገርማል። ስርዓትን፣ አንድነትን፣ መንግስትን መመለስ ይህን ያደረገው ነው። ሌላው ገዳማትን መገንባትና የሃይማኖት ትምህርት ማስፋፋት መነሻው ይሄ ዘመን ነው። ገዳማት ማስፋፋት ምክንያቱም በጣም የተለየ ሰማያዊን ነገር የሚመለከት ስለ አገር ሰላም፣ ስለ ህዝቦች ሰላም፣ ስለ ነገስታት ሰላም የሚጸልይ ኮሚቴ መፍጠር ይኖርብሻል። አገር አገር ሆኖ የሚቀጥለው በዛ መንገድ ነው።
የተረጋጋ የሆኑ፣ ስራቸው ከመለኮታዊ ስራ ጋር የተያያዘ፣ እግዚአብሔርን ብቻ የሚያስቡ፣ የሚያመሰግኑ ፍጹም መነኮሳት የሆኑ ነገሮችን ማውጣት የተጀመረው፣ ገዳማዊ ሕይወት የተጀመረው በዚህ ዘመን ነው። Almost ጠንክሮ የነገስታቱ ልጆች ይህን ዓለም እየሄዱ እየጣሉ እንዲሄዱ የተደረገበት ነገር ነው። ከምናያቸው ከተገነቡት ከ11ዱ አብያተ ክርስቲያናት ፍልፍል ዋሻዎች በተጨማሪ ገዳማትን መገንባትና የሃይማኖት ትምህርት ማስፋፋት በዚህ ዘመን የተጀመረ ነው። ሌላው የኢትዮጵያን ነጻነትና ክርስቲያናዊ ማንነት ማሳደግ ነው። የነጻነት symbol ሆኖ ነው የቆመው። ዝም ብሎ አይደለም የምልሽ። አስቢያቸው ምን ትልቅ ሀብት እኮ የሚጠይቅ ነው። ዝም ብሎ ቀላል ነገሮች አሉ። አሁን ባለው እንኳ ዘመናዊ ነገር ብታስቢያቸው ከላይ ወደ ታች ሲጀመር አሁን ባለው ጥበብ ሊገነቡ አይችሉም። ስለዚህ የነጻነት ምስክር አድርጎ ነው ኢትዮጵያ independence ነጻነት symbol አድርጎ ነው የቆመው። ስለ እነዚህ ነገሮች በእውነት ብዙ ነገር ማለት ይቻላል። ሌላው የስነ ህንፃና የባህል ስኬት ነው። አዲስ የሆነ architectural እንትን ነው የመጣው በዓለም ላይ። በአፍሪካ ልልሽ አልችልም። አፍሪካ እንዲህ አይነት ነገር ሰምቶም አያውቅም። ለዓለም ላይ እንኳ አዲስ የሆነ architectural ና cultural achievement የተፈጸመበት ነው። በቃ ከታዋቂዎቹ ውቅር አብያተ ክርስቲያን በተጨማሪ የሰራቸው ነገሮች አሉ። ቤተ መንግስት በተለያየ ቦታ የሰራቸውና ይህ የእሱ ዘመን ሱታፌ፣ የእሱ ዘመን በረከት legacy ናቸው።
የሚገርመው ለተለያዩ አገሮች አስተዳደሮች መርጧል። በመጀመሪያ ንቡረ እድ የጥንታዊ የአክሱም ገዥ አስተዳዳሪ መርጧል። አሁን እስካሁን ድረስ ንቡረ እድ ነው የሚባለው። አሁን ቤተ ክርስቲያኗ ነው የሚመራው። ድሮ ግን አገሪቱንም አብሮ የሚመራው ንቡረ እዱ ነበር። ገዢው እሱ ነው። ቤተ ክርስቲያኗንም ያስተዳድራል፣ አገሪቱንም ይመራል። ለምን ክህነትን ከምን ጋር? ከአስተዳደር ጋር፣ ከስጋዊ አስተዳደር ጋር መንፈሳዊ አስተዳደርን አብሮ ለምን እሱም እንደዛ ነዋ፣ ራሱም እንደዛ ነው። ሌላው የመረጣቸው ደግሞ ሊቀ ካህናት ከጳጳሱ በታች ሆኖ በኢትዮጵያ ውስጥ ያሉትን አብያተ ክርስቲያናት የሚያስተዳድር ኃላፊ ገዥ ሹም አድርጎ ሹሟል። ከተሾመ በኋላ ማለት ነው። ለቤተ ክርስቲያን ይሄ ለቤተ ክርስቲያን ያደረገው አበርክቶት ነው። ሌላው ርዕሰ ርዑሳን የሁሉ በላይ ወይም አፈ ንጉሥ እንደራሴ ሹሟል። ይሄ ለቤተ ክርስቲያኑም አሁን ለምሳሌ በቤተ ክርስቲያናችን ንቡረ እድ የሚሾምባት ሀገር አለች፣ ርዕሰ ርዑሳን የሚሾምባት ሀገር አለች እየተባለ የሚሾምባቸው ሀገሮች አሉ። ያ በላሊበላ ዘመን የተሾመ ነው። ቅዱስ ላሊበላ ነው የጀመረው ይሄንን። ሌላው አቃቤ ሰዓት ባለጉዳይ የሚያቀርብ ሰዓቱን ጠብቆ ባለጉዳይን ለሚያቀርብ ለንጉሱም ሊሆን ይችላል፣ ከሱ በታች ያሉ ለባለስልጣናትም ይሆናል። አቃቤ ሰዓት፣ ሰዓት ጠባቂ፣ ሰዓቱን ተቆጣጥሮ ለባለስልጣኖቹ የመጡ ባለጉዳዩ እንዳይንገላታ የሚያደርግ ይኸውልሽ እንግዲህ እንዳይንገላታ የሚያደርግ ሰዎችን ሹሟል ማለት ነው። ሌላው ሊቀ ሐፃኒ ማለት ይሄ በጣም የሚገርም ነው። መዋዕለ ሕፃናት በላሊበላ ዘመን መዋዕለ ሕፃናትን የሚያስተዳድር ሊቀ ሐፃኒ የሚባል መዋዕለ ሕፃናት አባት እናት የሞቱባቸውን ተንከባክቦ ምግብና ልብስ እየሰጠ የሚያስተምር ሰው ሹሟል። ይህም ብቻ አይደለም፣ ሕፃናቶቹን የሚያሳድጉ ባለሙያዎችን በመቅጠር ተቆጣጣሪ የበላይ ሹም ነው። ሕፃናቶቹን የሚያሳድገውንም ሕፃናቱንም የሚቆጣጠር ይሄ የበላይ ሹም የሆነው ሰው ነው። ያም ብቻ አይደለም የሚቆጣጠረው፣ መዳጌ የሚባል መሬት አለ፣ ሕፃናት የሚያድጉበት ርስት ራሱን የቻለ ይኸውልሽ እንግዲህ ያ ከዛ እርሻ ነው እየታረሰ ለሕፃናቱ ሙሉ ነገር የሚቀርብላቸው ማለት ልብሳቸውን፣ ምግባቸውን፣ በአጠቃላይ የሚያስፈልጋቸውን ነገር የሚማሩትም ያን እየተመገቡ ነው። ያን መሬት ጭምር የሚቆጣጠር ይህንን ሹሟል፣ እንደተሾመ ማለት ነው ቅዱስ ላሊበላ። ይሄ ለቤተ ክርስቲያኗም ለሀገሪቱም የሚጠቅም ነገር ነው። ምክንያቱም ልጆች በጥንቃቄ ሲያድጉ ዛሬ መንገድ ላይ ለማኙ በዝቶ የለ እንዴ? በየመንገዱ የሚወድቀው ሕፃን በዝቶ የለ እንዴ? ይህ አሁን ለነገ ለሀገሪቱና ለቤተ ክርስቲያኗ ምን እንደሆነ ሸክም ነው፣ ሸክም ሌባ ነው የሚሆነው፣ አጫሽ ቃሚ ነው የሚሆነው፣ ሱስ ተጠቃሚ ነው የሚሆነው። ላሊበላ ግን ይህን ያስቀረ ንጉሥ ነው። የሚገርም ነገር።
ሌላ አዲስ የሆነ ኢትዮጵያኖች የሚሄዱበት ይሄ በጣም ቤተክርስቲያን ካቆየችው ነገር አንዱ ወደ ቅዱሳት መካናት መሄድ ይሄ ያን ዘመን የተጀመረው ይገርምሻል። አሁን ህዝቡ ይሄዳል። በቃ በህዳር 21 ቀን አክሱም ይሄዳል፣ መስከረም 21 ቀን ግሸን ይሄዳል። ከየት የመጣ ነው ይሄ tradition ነው የመጣው? ከዛ ዘመን የጀመረው ነው። ስለዚህ ህዝቡ በቅዱሳን በረከት እንዲኖር፣ ወደ አባቶቹ እንዲመለከት፣ ወደ እናቶቹ እንደሚመለከት፣ ወደ ቅዱሳን መካናት እንዲመለከት የተደረገ ትልቅ legacy ነው ያደረገው። ሌላ በተከፋፈለ መንግስት ሰላምና አንድነት እንዴት መምጣት እንደሚችል የምትመለከችበት ነው። በቃ unifying factor አንድ ማህበረሰብ በምንም ይሁን unifying factor ያስፈልገዋል። Of course ከሱም በኋላ የነበሩ ሰዎች መሪዎች እኮ ክርስቲያኖች ናቸው። ግን የክርስቲያን መሪዎች ብቻ ነበሩ አይደሉም።
ሰላም የላሊበላ ዘመን ጅራፍ እንኳን የሚጮህበት 40 ዘመን ምንም ነገር አለ። የሰላም ዘመን ነበር። ይሄ የሰላም ትሩፋት ለሁሉም የደረሰ ነበር። ይገርምሻል። በግል እምነቱ እሱ ክርስትና ኦርቶዶክስ ነው። ሁሉም ሰው ኦርቶዶክስ መሆን አልተጠበቀበትም። የሰላም ሱታፌውን ሲቀበል ይሄን ነው ያደርገውና ስለዚህ ዘመን እውነት ለመናገር የቱን ተናግረን የቱን እንተዋለንና በጣም ሰፊ ጉዳይ የተሰራበት እጅግ በጣም አነጋጋሪ፣ ባለፉት ዘመናት ያነጋገረ፣ አሁንም እያነጋገረ ያለ፣ ምናልባት ወደፊትም ዘመን እያነጋገረ የሚቀጥል ታሪክ ነው።
ሌላው ሊቀ ቀጢን ይባላል። የእጅ ሙያ ያላቸው ለምሳሌ ሸማ፣ ጃኖ፣ እንደ ጥንግ ድርብ ያለ ካባ፣ ሌሎችም ለቤተ ክርስቲያንና ለካህናት የሚያገለግሉ እነዚህን የመሳሰሉ የሚሰሩ የበላይ አለቃ ሹሟል። ይሄ ድሮ አይሸጥም ነበር። የሚገርምሽ ነገር በእነሱ ዘመን ለቤተ ክርስቲያን አልባሳት አሁን ግብፅም አይሸጥም። ግብፅም ገዳም ያሉ መነኮሳት ነው የሚሰሩት። ያ ለቤተ ክርስቲያን እየተመደበ ይከፋፈላል ያሉ አብያተ ክርስቲያናት። ዛሬ ነጋዴ መራገፊያ ሆነናል እኛ ቤተ ክርስቲያናችን ስራ ባለመስራቷ ምክንያት። ቤተ ክርስቲያኗ ራሷ ነው ይህን ነገር ማዘጋጀት ያለ። ይህን ላሊበላ አዘጋጅቷል። የሚገርም ነገር ነው። በዚያን ዘመን እንግዲህ አዎ ይህን አዘጋጅቶ ለዚህ ደግሞ ራሱን የቻለ የሚመራ ሹም የበላይ አለቃ ሹሟል። አጠቃላይ ቤተ ክርስቲያኗም አጠቃላይ የምትጠቀምበትን ንዋየ ቅድሳት በቤተ መንግስት ደረጃ ተሹሞ ነው የሚዘጋጅ የነበረው እና ቤተ ክርስቲያኗ ላይ ምን ያህል አበርክቶ እንዳደረገ ይሄ ይታወቃል ማለት ነው። ሌላው ሊቀ ክህነት ነው። ይሄ ደግሞ የሚገርም ነገር ነው። ስለ ቤተ ክርስቲያን መዝሙር እና ማህሌት እንዲሁም ስለ ቤተ መንግስት ነጋሪት ማስጎሰምና ስለ በገና ድርደራና ስለ መሰንቆ አመታት፣ ስለ እምቢልታ አነፋፍ፣ ስለ እንዚራ፣ በአጠቃላይ ስላሉ ይሄ ኪነ ጥበብ የሚባል ነገር የሚባለው አሁን በኋላ የሚለው ነው። ኪነ ጥበብን እነዚህ ነገሮች ሁሉ ለእነዚህ ሁሉ ሹም ሹሞ ራሱን የቻለ አስተዳደር የሾመ ሰው ነው በዚያን ሰዓት። ይሄ ለቤተ ክርስቲያኗም ይጠቅማል፣ ለሀገሪቱ የሚጠቅም ነገር ነው።
አንድ ወዳጄ From Angels to Chinese የሚል አንድ article ጽፎ እየተሳሳቀ እየተነጋገርን ነበረ። ይሄ አንዳንዴ መንፈሳዊ ምጥቀትም እይታም ይጠይቃል እኮ፣ ይሄ እይታ ነው የሚጠይቀው። አሁን ላሊበላን ስትመለከች እንዴት ነው ያኔ በየትኛው አፈር መመርመር አለ፣ ብዙ ጥበብ ይጠይቃል። የዘመናዊ ህንጻ ዲዛይን፣ ሌላም እነሱ ይመስሉ ትመለከቻለች። ይሄ vision of horizon፣ ይሄ አስተሳሰብ አድማስ እይታን የሚጠይቅ ነገር ነው። ዝም ብሎ እኮ የሚሰራ እኮ አይደለም። ምን አይነት እይታ ነው የነበረው? ይሄንን ፍጹም ከንግስና የሚቀዳ ሳይሆን ፍጹም መንፈሳዊ ከሆነ ባህሪ የሚቀዳ ነው። ይቀርብሻል። በቃ ከፍ ብሎ እንዲመለከቱ ያስቻለው። ምክንያቱም ይሄ ሰው በሰኔ ድርሳነ ሚካኤል ጽዮን ማለት የሰማያ ሰማያት ሚስጥር ያየ ሰው ነው። በጣም ታላቅ ነው። ይገርምሻል። ከፍ ብሎ ነው የሚበረው። እመጣለሁኝ ምን እንማራለን በሚለው ነገር ስንመለከታቸው ዘርዘር አድርገን እናነሳቸዋለን እና ከፍ ያለ እይታ ኤርማስ vision of horizon ኣቸው እጅግ በጣም ከፍ ያለ ነው።
በንግስና ህይወቱ ውስጥ ፈተና አይጠፋም። ምንም መንፈሳዊ ብትሆኝ እንዲያውም መንፈሳዊ የሆነ ሰው ፈተና የሚገጥመው። ሰይጣንም እርምጃ ካልጀመርሽ በስተቀር አይነካሽም። ቅዱስ ላሊበላ ደግሞ ተፈትኗል፣ ብዙ ነገር ተፈትኗል። ከዛ በኋላም ለምን የሾማቸው ሰዎች ብዙ ጥፋት ያጠፉ ሰዎች አሉ። እነዛም በመቅጣት እንደገና የእርሱ ላይ ደግሞ ፈተና ያመጡበትን ብዙ ነገር ነው የገጠመው። ግን በሱ ዘመን የሚገርመው ነገር ደግሞ ከተግዳሮቱ ይልቅ መልካም ስራው ነው የሚበዛው። ለምን በዘመኑ ጦርነት አልነበረም። እድለኛ ንጉስ ነው። በቅዱስ ላሊበላ ዘመነ መንግስት 40 ዓመት ሲነግስ ሰላምና ፍቅር የሞላበት ነው። ሰላምና ፍቅር የሞላበት፣ ጦርነትና ሁከት የጠፋበት፣ ረሃብ፣ ችግር፣ ጭንቀት የተወገደበት፣ አድልዎ፣ ዘረኝነት የተባረሩበት፣ ጻድቃን፣ ቅዱሳን፣ ሰማዕታት፣ መላእክት የሚከበሩበት ዘመን ነው የነበረው። የሚገርምሽ ነገር ይሄ የእሱ ዘመን የሰላም ዘመን ነው የነበረው። የእርጋታ ዘመን ነው የነበረው። ቤተ ክርስቲያን ያበበችበት ከፍ ያለችበት ዘመን ነው። በሚያስተምረው ወንጌል ደግሞ በሕይወት እየኖረ ምሳሌ የሆነ 40 ዓመት የመራ ንጉሥ ነው። መንግስቱንም ቤተ ክህነቱንም ጠቅልሎ ይዞ በደንብ አድርጎ ሁለቱንም አስማምቶ የኖረ በሚያስተምረው ትምህርት ነው በሕይወት የኖረ ሰው ነው። በሕይወት መኖር አቅቶናል። ዛሬ የምንናገረውና የምንሰራው አንድ አይነት አይደለም። እንኳን በመንግስት ደረጃ ላይ ተይና በእኛ በቤተ ክርስቲያን ደረጃ መሪ ሆነ የተቀመጥን ሰዎች፣ አባቶች ተብለን ያለን ሰዎች የምንናገረው ሌላ ምንሰራው ሌላ እየሆን ተቸግረን እንደ እስስት የተገለባበጥን ማለት ነው። እሱ ግን በዘመኑ እነዚህ ነገሮች አሟልቶ ሲመራ የነበረ ታላቅ መሪ፣ ታላቅ ንጉሥ፣ ቤተ ክርስቲያኗ ያፈራችው ትልቅ ሰው ነው።
አለት ፈልፍሎ ደብር ደባሪው ቅዱስ ላሊበላ በመላእክት ተራዳይነት በኢትዮጵያ ወረዳዎች ከቋጥኝ ድንጋይ 77 አብያተ ክርስቲያናትን ፈልፍሎ ያነጸ፣ 10ሩ ላስታ ላሊበላ ላይ እንደ ሰንሰለት በአንድ ቦታ ተያይዘው የቀደመውን የኢትዮጵያን ምንነት፣ ሃይማኖትና ታሪክ ለዓለም በመንገር ዘመን ተሻጋሪ ስራን የሰራ፣ ሌሎች አብያተ ክርስቲያናትም በከርሰ ምድር ይሰወሩለት ዘንድ ጸልዮ የተሰወሩለት፣ በረቂቅ ኪነ ጥበባዊ ስራዎቹና መንፈሳዊ ሕይወቱ ዓለም ሲመረምር ቢኖር የጥበቡን ጥግ መግለጥ ያልቻለ፣ በንግስና የአመራር ጥበቡና ስራዎቹ በዓለም ዙሪያ ያሉ ሁሉ ማየት ማመን ነው ብለው እጃቸውን አፋቸው ላይ ጭነው ዝም እንዲሉ ምክንያት ከሆነው፣ ሕዝብ እንዳይበደል ፍርድ እንዳይጓደል በማድረግ በእምነት በእውነትና በጽናት 40 ዘመን ሀገርን ካስተዳደረው፣ ዛሬም ድረስ በስራዎቹና በንግስናው ጥበብ ሕያው ከሆነው ቅዱስ ላሊበላ ሕይወት እኛ ምን እንማር ይሆን? በረከቱ ይድረሰን።
ቤት ሲሰራ ከታች ወደ ላይ ነው። የእሱ ግን ከላይ ወደ ታች ነው። ይህንን ሊሰራ ግን ሲል እኔ እንዴት አድርጌ እሰራለሁ ብሎ ፈጣሪውን ጠይቋል። ሲነገረው ስመ መንግስትህ ገብረ መስቀል ይባል ብሎታል። ስመ መንግስቱ ገብረ መስቀል ነው። አፄ ገብረ መስቀል ነው የሚባለው። ገብረ መስቀል ነው። ስመ መንግስት ይሁን። ያን ጊዜ የወዲት መርዝ አጠጥተው ነፍሱ ከስጋው ተለይታ በሄደች ሰዓት ነው እዛን የተነገረው ሁሉም ነገር እንደሚነግስ፣ 10ሩን አብያተ ክርስቲያናት እንደሚሰራ የተነገረው እዛው ነው። መላእክት ይረዱሃል፣ አንተ ቀን አንድ እጅ ትሰራለህ፣ ማታ እነሱ ሁለት እጁን ሰርተው ያድራሉ። ስለዚህ አንተ አነጽክ እንድትባል እንጂ እኔ ነኝ አንተ ላይ አድሬ ማንጸው ብሎ ነግሮታል እግዚአብሔር። አዎ እኔ ነኝ አንተ ላይ አድሬ ማንጸው። ስለዚህ 12ቱ 10ሩም ቤተ መቅደስ አይመሳሰሉም። መልካቸውም የተለያየ ነው፣ ቅርጻቸውም የተለያየ ነው። 10ሩ ይህንንም ራሱን የነገረው ጌታ። ሲሰራም ደግሞ ቦታው የሌላ ሰው ቦታ ነበረ። ቀይት ትባላለች፣ የእሷ ቦታ ነው። 10 ነው 15 የሆነው ለጌታ አዳር የሚባል አለ በጥንት። ሄደው ቤተ መንግስት ግማሹ እየፈተሉ ግማሹ ምን እያሉ ያው በየሙያቸው ሲኖሩና ቦታ ይሰጣቸዋል። መጨረሻ ላይ ርስት ይሰጣቸዋል። ሲሰጣቸው ይሄ ቦታ ለቀይት ለምትባል ሴትዮ የደረሳት ቦታ ነው። ለቅዱስ ላሊበላ ቤተ መቅደስ የሰራበት ቦታ። እና እዚህ ላይ ትልቅ ነገር እንማራለን። ዛሬ ሰው እየተቀማ አይደል ቤቱን ያለ። እውነቴን ነው የምልሽ። ምንድን ነው ያደረገው ቅዱስ ላሊበላ? ልክ እንደ አብርሃም ማለት ነው። አብርሃም ለሳራ መቃብር ሲገዛ በብሩ አይደል ገዛው? ልክ ቅዱስ ላሊበላም ቦታውን ብዙ ቦታ ሄደዋል። እነዚህ ብዙ አብያተ ክርስቲያኖችም የተፈለፈሉት በዚህ ምክንያት ነው። ቦታ እየፈለገ ልክ እንደ መስቀሉ አሁን ቦታ ፈልጎ ፈልጎ መጨረሻ ላይ ግሸን የተገኘች እንደዛ ነው። ቅዱስ ላሊበላ ደግሞ ምንድን ነው ያደረገው? በየቦታው ይሄ እንትን የተነጠፈ ድንጋይ ባለበት ቦታ ሁሉ ይሄድና ይቆፍራል። እዚህ አይደለም ይባላል። ነገሩ ፈቃድ እግዚአብሔር እንዲሰራ ስለተፈቀደ ነው። ሲል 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 መጨረሻ ላይ ነው ያን ቦታ ያገኘው። የሚገርምሽ ነገር ያን ቦታ ያገኘው። አሁን የማን ነው ይሄ ቦታ ብሎ ጠየቀ። የቀይት ቦታ ነው። በሕይወት አለ ደግሞ እሷም አስጠራ። በ40 ጊደር ነው የገዛው ቦታውን። 40 ጊደር ሰጥቶ በ40 ጊደር ከእሷ ላይ ገዛ። ቦታው የእሷ ስለሆነ በነፃ። ከዛ 40 ጊደሩን ከሰጣትም በኋላ በቤተ መንግስት ደግሞ ተከብራ እንድትኖር አደረጋት። ተመልከቱ እንግዲህ ይሄ ነው ድሃን አለመበደል። ነገስኩ ብሎ የድሃን ቦታ አለመቀማ፣ ልክ ዮሐንስ አፈወርቅ እንዳደረገው። ስለዚህ ነገስታት ሲነግሱ ድሃን መመልከት እንዳለባቸው፣ ድሃን መግፋት እንደሌለባቸው ቅዱስ ላሊበላ ያስረዳናል እዚህ ላይ።
የመጀመሪያው በእምነት ውስጥ ብንሆንም ባንሆንም ትቶልን የሄደን ውርስ በሃይማኖት ላለን ሃይማኖታዊ ውርስ ነው። አገር ውስጥ ላለን ደግሞ ሀገራዊ ውርስ ነው። ስለዚህ የጋራ ሀብታችን ነው። ምንድን ነው እንደ መሪ የሚሆን እንደ ህዝብ እንማር? አንደኛ ራዕይ የነበረው መሪ፣ ይሄ visionary leadership፣ visionary ስትሆኝ ምን እንደምሳሌ የምትባል ነው። እሱ ታሪክ እንደሚለው he was a figure of extraordinary historical and spiritual significance አለው። በጣም የዛ figure ነው። Extraordinary ለየት ያለ ወጣ ያለ የዛ ነው። ታሪካዊና መንፈሳዊ ፋይዳ አለው። የአመራር ባህሪያ በጥበብ፣ በራዕይ፣ በጽናት፣ በትህትና ተለይቷል። በዚህ መንገድ ነው ስራዎችን የሰራቸውና visionary መሪ ስትሆኚ ይህን ነው የምታደርጊው። ህዝቦቹን ወደ አንድነት ለማምጣት ለመለወጥ የጠራና ረጅም ራዕይ የነበረው ነው። ስለዚህ አይደለም መንፈሳዊ ሰው ይቅርና ስጋዊ ሰው እንኳ ስለሚኖርበት ሀገር፣ ስለ ሕዝቡ፣ ስለ ወገኑ vision ሊኖረው ይገባል። Vision እና የምንማረው visionary leadership ስትሆኝ ምን እንደምሳሌ ሁለተኛ resilience የሚባለውን ይሄ ጽናት ቅድም ስናነሳው ነበረ። በህይወቱ ብዙ አደጋዎች አጋጥሞታል። ከህይወቱ መርዝ ሁሉ ተሰጥቶት አንድ ወቅት በሞትና ህይወት መካከል ይኖርበት ጊዜ ነበር። የስደት ጊዜ ነበር። ብዙ ነገሮችን በጾም በምግብ በማጣት ይኖረ ነው። እንደ ንግስና የተቀማጠለ ሰው አይደለም። ወደ ንግስና ከመጣ በኋላ እንኳ ድንጋይ እየቆረቆረ 40 ዘመን ያሳለፈ ሰው ነው። የላመ ጣም የሚበላ ሰው ባህሪም አይደለም ስትመለከቸው። ስለዚህ ከዚህ ሰው ህይወት የምንመለከተው አገር ለመምራት የነበረውን ቁርጥነት ያሳየውን የነበረውን ጽናት የምንማርበት ሆኖ እንመለከተዋለን።
ነገስታቱ በሀገር መምራት ውስጥ እግዚአብሔርን መፍራት ሊማሩ ይገባል። በመጀመሪያ ቅድም ተናግረነዋል። ከሱ የሚማሩት እግዚአብሔርን መፍራት ነው። እሱ ይህን ሁሉ ያደርግ ነበር። ሀዳጌ በቀል የሆነው እንደዛ እያሰቃዩት ያለ ስራው በሐሰት የተገረፈ፣ ያውም የተገረፈበት ምክንያት ምን መሰለሽ? የታጨች ልጅ አግብቷል፣ መስቀል ክብራን የታጨች ልጅ አግብቷል ብሎ ከሰቱ በውሸት። የታጨች ለሌላ የታጨች ልጅ ነው ያገባው ብሎ ነው ያስገረፉት፣ በሐሰት ማለት ነው። ተግባብተናል አይደል? አዎ፣ ለሌላ የታጨች ልጅ ነው። ያን ሁሉ ትቶ ሀዳጌ በቀል ሆኖ ነው ወደ ምናኔ ሄደው። ምንም አላደረጋቸውም። ሰው እኮ በአቅሙ ድንጋይ ወርውሮም እኮ ምላሽ ይሰጣል አይደል? እንኳን ቤተ መንግስት ያለ ሰው ምላሽ ያገኛል። የታባክ ብሎ እንጂ አባክ ልል እችላለሁ አይደል? ግን ትክክል አይደለም። በመንፈሳዊ ሕይወት ያ አያስኬድም። መልስ ይሰጣል። ግን እሱ መልስ አልሰጠም። እግዚአብሔርን በመፍራት ጥሎ ነው ሄደው፣ ጥሏቸው ነው ሄደው። ከሰው ጋር ከመኖር ከዱር አውሬ ጋር መኖር ይሻላል ብሎ ጥሎ ስለሄደ ህዝብን የሚመሩ ነገስታት መጀመሪያ ፈሪሃ እግዚአብሔርን ቢይዙ መልካም ነው። ሌላው ለህዝብ መኖርን ራስን መናቅን መማር አለባቸው ነገስታቱ። ዛሬ የሚሾመው ሁሉ አንድ አባባል አለ በኢትዮጵያ ውስጥ፣ ሲሾም ያልበላ ሲሻር ይቆጨዋል። ይሄ መቅረት አለበት። ይሄ ክፉ ባህል፣ ክፉ ብሂል፣ ክፉ አነጋገር፣ ክፉ ልምድ። እንደ ቅዱስ ላሊበላ ለህዝብ መኖር። ቅዱስ ላሊበላ ይሄ ነው ትልቁ ሀብቱ። ለህዝብ ነው የሚኖረው። እግዚአብሔርን ይፈራል፣ የሚመራውን ህዝብ ያከብራል። ዛሬ በዓለም ደረጃ አሉ የሚመሩትን ህዝብ የሚያከብሩ የሉ። እስኪ ሾሙ አንገታቸውን ደፍተው የሚናገሩት ሌላ፣ ከተሾሙ በኋላ የሚናገሩት ሌላ። ማሞ ሌላ፣ መታወቂያው ሌላ የሚባል ነገር አለ አይደል? እንደዛ ነው በቃ። የለም። በአፋቸው የሚናገሩት በልባቸው የሌለውን ነገር ነው። ቅዱስ ላሊበላ ግን እግዚአብሔርን ይፈራል፣ የሚመራውን ህዝብ ያከብራል። ይሄን ነገስታቱ ይህን ቢያደርጉ ጥሩ ነው።
ሃይማኖታዊ መዋቅር ብቻ ሳይሆን የኢትዮጵያ ማንነት መገለጫዎች አድርጎ ያቆማቸውን ስራዎች ማቆም ማንም ይግዛማ ማንም ይምራማ እንዲህ አይነት ስራዎችን መስራት እንዲኖር የምንማርባቸው ናቸው። እነዚህን ህንፃ የመገንባት ውሳኔው የህንፃ ጥበብ ድንቅነት ብቻ ለምትመለከቸው ህዝቡን ለማገልገል ከእግዚአብሔር ጋር የኛ ነገስታት አሁን ብዙ ለየት የሚያደርጋቸው ከስጋዊ ጥቅሙ ይልቅ መንፈሳዊ ነገር እንዲመለከት አሻግሮ ይሄ ስጋዊ ጊዜያዊ የሚያልፍ መሆኑን አሳይተው በህይወት በተግባር ነው ያሳዩ፣ በኑሮ በህይወት አሳይተው የተሻለውን ነገር ሰማያዊ መንፈሳዊ ነገር እንዲጠብቅ ያደርጉበት መንገድ ይጠብቃል። በቃ ከዓለም የተለዩበት ዘመን ነበር። በኋለኛውም ዘመን የመጡት ነገር ስትመለከታቸው ኢትዮጵያኖች ዓለምን ረስተው ዓለም ኢትዮጵያን ረስቷቸው ለአንዲት ዘመን አንቀላፉ ተብሎ የተጻፉ ከዚህ ዘመን ጀምሮ ያንቀላፋል። ለምን? በጣም የተሻለውን ነገር የመላእክት ዓለም ካየሽ በኋላ ወዴት ትመለሻለሽ? በቃ እንደውም ይገርማል። አንዳንዴ እነዚህ ከመንፈሳዊ ገድሉ ላይ ተጽፎ እንደምንመለከተው ከመላእክት ጋር ተባብሮ የሰራ ሰው ኢትዮጵያ አሁን ለምንድን ነው ከወንድሞቹ ጋር አንድ ሆኖ መስራት ያልቻሉ? በጣም ይሄ ሊሰመር ይገባል። ቅድም አንስቼልሽ ነበረ from angels ከመላእክት ጋር ተባብሮ ከመስራት ወደ ቻይና ፊታችን መልሰናል። የመንፈሳዊ ጥበብ ዳርቻ ላይ ደርሰን ነበረ። የስነ ህንፃ ጥበብም ቢሆን በዚህ ዳርቻ ዓለም እኮ አልደረሰበትም። እንደገና ወደ ኋላ ነው የተመለስነውና የምንማረው በጣም ብዙ ነገሮች ናቸው።
ሌላው ህዝቡን በዘር፣ በጎሳ፣ በሃይማኖት፣ በባህል፣ በቋንቋ አለመከፋፈል ይህም ቢያደርጉ ህዝቡን አንድ አድርገው ቢመሩት በእነዚህ በዘረዘርናቸው ነገሮች ባይከፋፍሉት መሪዎቹ ይህን ቢያደርጉ በሕዝብ ተወደው በእግዚአብሔርም ተፈቅሮ ይኖራል። በዚህ በዓለም ያለ ሕይወታቸው በነፍሳቸው ሰላማዊ እረፍትን ያገኛሉ። ሳኦልን እኮ ለሳሙኤል ሳሙኤል ለምን ለሳኦል ታለቅሳለህ? እኔ እኮ ትቼዋለሁ ተለይቼዋለሁ ያለው ለምንድን ነው? ያለ መንገዱ ስለሄደ አይደል? ከዚያስ እንደገና ሳሙኤልን ጠርቶ ሂድ ወደ ቤተልሔም እንደ ረከብኩ ለዳዊት ገብሬ ብእሴ ምእመነ ዘከመ ልቤ፣ እንደ ልቤ የሆነ መሪን አገኘሁኝ። የታመነ፣ አስቢ፣ የታመነ እንደ ልቤ የሆነ፣ እግዚአብሔር ለሕዝቡ እንደሚራራ የሚራራ፣ ለሕዝቡ እንደሚያዝን የሚያዝን፣ ሕዝቡን በስርዓት ሳያዳላ እንደሚመራ የማያዳላ ንጉሥ አገኘሁ ነው ያለው። መጨረሻ ላይ ደግሞ ሳሙኤል ሳኦልን ተለይቼዋለሁ አለ። ለምን? ከሕገ እግዚአብሔር ስለወጣ፣ ሕዝቡን ስላሰቃየ፣ ከእግዚአብሔር ሕግ ስለወጣ። ዳዊትን ደግሞ የታመነ የልቤ የሆነ ሰው አግኝቻለሁ፣ ሂድ ምረጥልኝ፣ ቅባ፣ መንግስቱን ቀባው ሂድ ብሎ ላከው። እንዲህ ነው ነገስታት መሆን ያለባቸው። ከቅዱስ ላሊበላ መማር ያለባቸው ይሄ ነው። ቅዱስ ላሊበላ እንዲህ ነበር።
Innovative እና problem solving መሆናቸው ፈጣሪ ነው የሚሆነው። መሪ ፈጣሪ ነው። አይተሽ ከሆነ አስቢ እስኪ የላሊበላን አብያተ ክርስቲያናት ያየ ማንም ቢሆን ምን አይነት የፈጠራ ችሎታ፣ ምን አይነት ያሳሰብ ደርዝ ላይ ስትደርሺ ነው ወደዛ ለምሳሌ የምትማሪበት። ይሄ wisdom እና patience የምትይው ጥበብና ትዕግስት። ምክንያቱም 40 ዘመን ከ40 ዘመን መካከል ወደ 23 ዓመት ነው አይደለም 11 አብያተ ክርስቲያን ለማነጽ የፈጀው። ምን ያህል ትዕግስት ነው 23 ዓመት እስኪ አስቢው። ቀላል ነገር አይደለም። ጀምሮ የተዋቸው አይደሉም። ዓለምን የሚያስደሙ ነገሮች ናቸው። አስቢ፣ እኛ አሁን ብዙ ጀምረን ያልጨረስናቸው፣ ብዙ አስበን ወደ ወረቀት ያልለወጥናቸው ብዙ ነገሮች አሉ። ጀምረን መፈጸም ምን ያህል ትዕግስት እስከ የት መጓዝ እንደሚጠይቅ 23 ዓመት እስኪ አስቢው። ከነበረው 40 ዘመን 23 ዘመን ለአንዳንዱ ሰው ማባከን ነው። ምክንያቱም ብዙ ነገር መስራት ይኖርበታል። ብዙ እሱም ብቻ አይደለም። ብዙ እኮ ይሄ ሰውዬ እኮ ቤተክርስቲያን የሚሰራ ብቻ አይደለም። የጦርን ጉዳይ ማዳመጥ አለበት። የሀገር መሪ ነው። እያንዳንዱ ድንበር ላይ ያለው ነገር መስማት አለበት። የህዝቡን ነገር መስማት አለበት። እንዴት አይነት wisdom፣ እንዴት አይነት ጥበብ ቢኖረው ነው? እና እኒህን ሁሉ የምትማሪባቸው ናቸው።
ሌላው መሪነት ማለት ምን ማለት ነው ቢሉ መታዘዝ፣ ትህትና፣ ትዕግስት፣ ሀዳጌ በቀልነት ማለት ጠላትን መውደድ መሆኑን መገንዘብ ይኖርባቸዋል። ይሄን ቂመኛ አለመሆን፣ ሀዳጌ በቀል መሆን፣ መታዘዝ፣ ትሁት መሆን ህዝብ ሲመሩ ይሄ እነዚህ ያስፈልጋሉ። እነዚህን ካልያዙ ለመምራት አይቻልም። ይህንን ከቅዱስ ላሊበላ እንማራለን ማለት ነው። እና በጣም ደስ የሚለው ደግሞ ይትባረክ የሚባል ልጅ አለው ቅዱስ ላሊበላ። እረፍቱ ሲደርስ ግን ያደረገው ምንድን ነው? ናኩቶ ለአብን ነው የሾመው። ነአኩቶ ለአብ ማለት ደግሞ የወንድሙ ልጅ ነው። አስቢ እንደው ነገስታቱ ከዚህ ቢማሩ ልጁ የራሱ ልጅ ቁጭ ብሎ ነአኩቶ ለአብን ነው የሾመው። የተካው ልጁን አይደለም የወንድሙን የትልቅ ወንድሙ ልጅ ነአኩቶ ለአብን።
ሌላው ከምንም በላይ ደግሞ ይሄ ለ national identity የነበረው dedication፣ ለብሔራዊ አንድነቱ፣ ምክንያቱም እነዛን ነገሮች ሲያቆማቸው unifying factor አድርጎ ያቆማቸውና እነዚህ ሁሉ ከጥበበኛ ከነበረው ከንጉስ ላሊበላ ህይወት የምንማራቸው ናቸው። ሰፊ ነው ትምህርቱ ለሚወስድ ነገስታቱ የራሳቸውን ያህል ይወስዳሉ፣ ደግሞ ህዝቡም የራሱን ያህል ይወስዳል። በተለይ ከመንፈሳዊ ህይወትና በጣም ሰፊ ጉዳይ ነው።
ሌላው ምእመናን የሚማሩት ነገር አለ። ምእመናን ትንሿን ቤተክርስቲያን ማክበር ነው። ሌላ ምንም አያስፈልግም። ትንሿ ቤተክርስቲያን ማለት ትዳር ነው። ትዳርን ትንሿን ቤተክርስቲያን ማክበር አለባቸው ምእመናን። ሲያከብሩ የከበረ ፍሬ ያገኛሉ። የቅዱስ ላሊበላ እናትና አባት እግዚአብሔርን የሚፈሩ ስለነበሩ እግዚአብሔር የሚፈራ ልጅ ሰጣቸው። እግዚአብሔር የሚፈራ ሰው ከእነሱ በላይ የሆነ መላእክት መጥተው የሚከቡት በበትረ መንግስቱ መሬት ሲወጋ ውሃም ያፈልቅ፣ በእግሩ ሲረግጥ ውሃም ይፈልቅለት የተባረከ በእግዚአብሔርም በሰውም ዘንድ የተወደደ ልጅን ያገኙ ምን ስላደረጉ? ትንሿን ቤተክርስቲያን ስላከበሩ። ትንሿ ቤተክርስቲያን ደግሞ ትዳር ነው። አዎ በትዳር ውስጥ ትልቅ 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 ሚስጥር አለ። ልጅ የሚበላሸውም የሚድነውም የሚጠፋውም በወላጆች ነው። ብዙ ጊዜ እኔ ሲባል የምሰማው ነገር አለ። አቤት የዛሬ ልጅ ይባላል። አቤት የዛሬ ወላጅ ማይባለው ለምንድን ነው? ልጅ እኮ ያየውን ነው እየተማረ የሚያድግ።
ያዩትን ነው እየተማሩ የሚያድጉት። ለዚህ ወላጆች ትልቅ ኃላፊነት አለባችሁ፣ በትዳር የምትኖሩ ሰዎች። እና ይሄ ቅዱስ ላሊበላ የተገኘበት ግንድ የተገኘበት ዘር የተባረከ ስለነበር ቅዱስ ላሊበላ የተባረከ ሆነዋል። እናንተም የተባረከ ነገር ከያዛችሁ፣ ትዳራችሁን ካከበራችሁ፣ ሚስት በባሏ ላይ ባል በሚስቱ ላይ ውንብድና ማትፈጽሙ ከሆነ እግዚአብሔር የተባረከ ዘር ይሰጣችኋል። ለሀገርም ለቤተ ክርስቲያን የሚጠቅም ልጅ ይገኛል ማለት ነው። ካህናት ኃላፊነት አለባቸው። ክህነት ምንገልበትም ምናድንበት ነው። ሰውን፣ ህዝቡን በስነ ስርዓት በክህነታችን ካገለገል ከእግዚአብሔር ዋጋ እናገኛለን፣ ከሰው ምስጋና እናገኛለን። ሰውንም ወደ ህይወት እናመጣለን። የተናገርነው ይሰምራል። ያስተማርነው በሰው ልቡና ላይ ያድራል። ንስሐ ይገባል። ሰው ሥጋ ወደሙ ተቀብሎ ኋላ መንግሥተ ሰማያት ይወርሳል። ለዛ መሪ እንሆናለን። ክህነታችንን ማክበር አለብን። ቅዱስ ላሊበላ የሰራው ይህንን ነው።